እውነት ለመናገር እኔ ፍቅርን በጣም ነው የምወዳት፣ በጣም ነው ደስ ያለኝ። ፉአድ እውነት ለመናገር በጣም አሳዝኖኛል። በጣም ነው ያሳዝነኝ። ብዙ ዋጋ ከፍሎላታል፣ ብዙ ነገር ሆኖላታል። ግን ደግሞ ስልሽ ለሰው ልጅ ፍቅር አለበት ነው እንጂ ምን ዋጋ ብትከፍልለት ማለት ነው ያ የከፈልሽው ዋጋ ፍቅርን አያሸንፍም። እና አንድ ሰው ደግሞ ተለያይቶ ወደ መጀመሪያው ተተመለሰ አበቃ። አዎ ይቀጥላል ማለት ነው።
አይደለም አይደለም። ዛሬ ቪዲዮ ላይ ማለት ነው መጀመሪያ ሰምታችሁ ከሆነ እቺ ሜሪ የምትባለዋ ሩታ ምን አይነት ስሜት እንዳላት አላውቅም። ዳኒ ትላንት ያደረገው ነገር በጣም ተሰምቷታል ምናምን ያለች ዳኒ አፍቃ ነው የምትለች ልጅ። አይደል እኮ መጀመሪያ ራሱ እኮ የመጀመሪያ ተናግራለች እቺ ሜሪ ገና መግቢያው ላይ ማለት ነው። እና በጣም ተናዳለች ካድን እያለች የቤት ሄዳ ራሱ በጣም ነው የተናደደችው። ምን አይነት ስሜት እንደተሰማ አላውቅም እያለች ነው። እና አፍቅራለች እቺ ልጅ ዳኒ እግዚአብሔርን።
እንዴ ዛሬ እኮ ሩታ እኮ ዛሬ አለለም እንትን ማና ጥግ የሌለችበት ሌላ ወሬ ያወራል አለች። አሁን እኮ እሷ ከሁሉም ጥግን የወጣችው ገባሽ። ግን እውነት ለመናገር ዳኒን በራሷ ጊዜ አራቀችው። ባለፈው እሷ ቤት ትሄድ አይተሻታል እንዴት እንዲያመናጨቀችው። ለእሷ ብሎ ዋጋ ከፍሏል። ቤት ተከራይቶላታል። ብዙ ዋጋ፣ ብዙ ሰው እንዲጠላ ሆኗል። ብዙ ዋጋ ከፍሎላታል ማለት ነው። ግን አሁን አብርሽ ስላልፈለገ እንጂ ማለት ነው አሁን ዛሬ በቃ አጥፍቻለሁኝ፣ ከአሁን በኋላ አንቺም ጥፋትሽን አርመሽ እኔም ጥፋቴን አርሜ ይቅርታ ተባብለን ህይወታችንን አስተካክለን እንኑር ማለት ይችል ነበር። እሷ እሺ ነበር የምትለው
ነበር። እሷ እሺ ትላለች። እሱ ግን አልፈለገም። አውቆ ነው ያስመሰለ። መጀመሪያ ምለዋል እኔ መጀመሪያ ነው እንጂ ያልኩሽ እሷን ለማስቀናት ያልኩሽ እኮ መጀመሪያ ነበር። አሁን ግን ሌላ ህይወት ጀምር ያለው ሌላ ስሜት የተሰማኝም ብሏል።
እና እሺ አውሪ። አሁን ብዙዎቹ እንዲህ ይላሉ፣ ከሩታ ብዙ ትምህርት ተማሩ በቃ ምናምን ይላሉ። እኔ ከሩታ ማለት ነው ትምህርት እኔ ትላንትና ነው ያየሁት ቪዲዮውን ቲክቶክ ላይ። እኔ ስልሽ አልከታተላትም ስለማልወዳትም አላያትም። ለምን ስራዋ ሁላ በጣም የወረደ ስራ ስለሆነ ማለት ነው። የሆነ
እኔም አላያትም። እኔ ቅርብ ጊዜ ከጽጌ ጋር ስመጣ ነው ማለት
100,000 ገብታ ነው ምናምን ሲያከብርላት እንትን ላይ አይተሽዋል። በቃ እኔ ያንን ቪዲዮ ሳይ በጣም ነው ትላንትና ያገረመኝ ማለት ነው። እንደገና ደግሞ መጀመሪያ ማለት ነው ፍቅርና አብርሽ እንዲራራቁ ያደረገችው እሷ ራሷ ናት። ለምን ሰው ይጣላል ይታረቃል አይደለ? ተፋቱም ተጋብቱም ተዋሉም ይፋታል ይማለሳል። ግን መጀመሪያ ተንበርክካ እግሩ ላይ ወርቃ ለመነችው። ገባሽ አይደለ? ጓደኞቹም እነ ሙቢ በዛ በዛ አሉት ተቀበለ ፍቅሯን ማለት ነው። ስለ እንዲራራቁ አደረገች። ገባሽ? እኔ ሩታ ገባሽ የእጇን ነው ያገኘችው። በቃ አለ ጥርጥር ማለት ነው። በዛ ላይ ደግሞ አይተሻል ቤተሰቦቿን ዝቅ አርጋ በሚዲያ ያውም በሚዲያ ማለት ነው እህቷን እንትን አታርጓት፣ like አታርጎ እንትን አትበሉ እስከምትል ድረስ ማለት ነው። አይተሻል። ቆይ ተሩታ የሚወሰደው ትምህርት መስመር ለመስመር መላላሱ ነው፣ ቤተሰብ ማዋረድ ነው። እኔ እኮ ነው ራሷ አውሬዳ ወላሂ ሴቱ ሁሉ አሁን ሚዲያ ላይ እየወጣ ለወንድ መንበርከክ ያዝ ከሷ ወደዚህ ነው። እኔ ከሩት
ኧረ የትንቢ ናት፣ የትንቢ ናት፣ ጀግና የትንቢ ናት። አስታውቅ ሁሉ እንትን የቡታጅራ ወጣቶች ዩቱብ ከፍታ ስትሰጥ እነዚህ ሁሉ እንትን ናቸው ነበረ። በቃ ምንም የላትም ነበር።
ሲጀመር ቡታጅራ የታወቀው በየትንቢ ናት።
የትንቢ ናት።
ዩቱበሮችንም ያብዛዛችው እሷ ናት።
አዎ።
ጭራሽ እኔ እና እነሱ አንድ ሳይጋቡ አንደኛ ነገር እኮ ሳይጋቡ ነው። አሁን እኮ እንትና ሩታና አብርሽ ባልና ሚስት እኮ አይደሉም፣ ፍቅረኛሞች ናቸው። አይደሉም፣ ፍቅረኛሞች ናቸው። አተጋቡም። ገባሽ አይደለ? ፍቅር አሁን ውሽማ አትባልም፣ ውሽማ አይደለችም። ለምን አብርሽ አላገባም። መቼ ያገባው ነው ውሽማ የምትባለው? አዎ፣ እንደገና ደግሞ አሁን እኮ ፍቅር እኮ ማለት የዋሰችው የሰጠችውን ያዋሰችውን እቃ እንዴት የተመለሰላት ነው የሚቆጠረው። እውነት ለመናገር አሁን አንድ ሰው ወላሂ የሆነ እቃ ትሰጫለሽ ይመልስልሻል። ያ ማለት ነው አብርሽ አሁን ወደ ፍቅር የተመለሰው። እኔ ግን ፉአድ እውነት ለመናገር በጣም አሳዝኖኛል። በጣም ግን እኔ ለፉአድ የምመኝለት በቃ አላህ ለፉአድ አላህ የተሰበረውን ልቡን አላህ ይጠግንለት፣ የተሻለ ህይወት አላህ ይስጠው።
እኔ በጣም ናሳዘነኝ። ይሄ ነገር አይደለም እቺ
ሁሉም በሃይማኖቱ እውነት ለክርስቲያንም በሃይማኖቱ
እንጸልያለን፣ እውነት እንጸልያለን። እግዚአብሔርን ይሄ ነገር እውነት ከሆነ ማለት ነው፣ ይሄ ነገር እውነት ከሆነ ሁላችን እውነት እንጸልያለን ለሱ እግዚአብሔር።
የተገፋ ሰው ደግሞ እውነት ለመናገር አይወድቅም። ገባሽ አይደለ? የተሰበረ እውነት ለመናገር ፍቅር ማለት ነው ተገፍታ ነበር፣ ግን መጨረሻውን አላህ ያሳምርላት። አልቅሳ ነበር። ሩታ ደግሞ የእጇን ነው ያገኘችው፣ የእጇን ማለት ነው። ፍቅር ስብር ብላ አቤት ተቀምጣ ዩቱብ እንኳን ለመምጣት ሚዲያ ላይ እንኳን እስከዛ ድረስ ሆና ተሰብራ ቤት ተቀምጣ ነበር። እኔ እኮ ደግሞ በጣም የገረመኝ አሁን እነ ማርክ ፍቅር እንደዛ ስብርብር ስትል አንድ ቃል ተናግረው አተናገሩት። አሁን ሲለፈልፉ አቤት በጣም እኔማ እንደው በጣም እኔማ እሱ ልጅ ሁሉ
አደገች አደገች።
እኔ ቤቷ ራሱ
እኔ እግዚአብሔርን ሁሌ ስጸልይ እሷ ልጅ ማለት ነው ሳላንስ እግዚአብሔር ወይ አስባት ከፊቷ ቅደም ብዬ ማልተው ቀን የለም። እግዚአብሔርን ሁሌ ነው በቀል ስለ እሷ መጸለው ማለቅሰው። በጣም ነው የምታሳዝነኝ። ለምን እንደሆነ ታውቃላችሁ? በቃ እቺ ልጅ ገና በልጅነቷ ነው፣ ገና ምንም ሳታውቅ 13 ዓመቷ ነው መሰለ ይሄ ልጅ ስምንተኛ ክፍል እያለች ነው እንግዲህ የከተማ ልጅ
እንዴ 5 ዓመት አሁን የተለያዩት በ5 ዓመታቸው ነው።
7 ዓመት ነው፣ 7 ዓመታቸው ነው። አሁን ግን
7 ዓመት
እሷ ግን የዛን ሰዓት ይሄኔ 13 ዓመቷ ነው። አምስተ ስምንተኛ ክፍል ከሆነች 13 ዓመቷ ነው። በዛ ሰዓት ጀምራ ነው እንግዲህ ይሄ ልጅ ያፈቀረችው።
እውነት ለመናገር እሱም ልጅ ነው፣ እሱም ልጅ ነው፣ እሷም ልጅ ናት። ደግሞ የመጀመሪያ እልብሽ ላይ የመጀመሪያ ፍቅር በሁላችንም አለ። እልብሽ ላይ እንዴት ተጣፈ ነው በቃ የሚቀረው፣ እንዴት ተጣፈ ማለት ነው።
አይጠፋም።
በጣም።
ና
በጣም አዎ ህይወቱ በቃ አዎ፣ አንገቱን ደፋም በቃ ተበላሽም። አሁን ግን ፈገግታው ደግሞ ይኸውማ ሩታ ጋር ሲመጣና ፍቅር ጋር ሲመጣ ያለው ፈገግታ በጣም ይለያያል። አዎ እኔ ደግሞ አዎ ሰላም ያለው ኑሮ ይፈልጋል። እኔ ደግሞ በጣም የገረመኝ ቀለበቱን እኔ ያው ክሱን ስትጨርስ ሊሆን ይችላል ቀለበቱን ያደረገችው። የቀለበቱን እሱ እኮ ጨርሷል። ወረዲ እሱ ጨርሷል ይባላል። አቤት እኔ ደግሞ እነሱ እኮ ግን የሩታ በጎ ደግሞ የሚያለቅሱት እንዲህ የሚናደዱት እንትን ነው ያ ብሩ ቴሌቪዥኑ ስንት ነገር ለእናቶቻቸው ሳይልኩ ሳይረዱ ወላሂ ላምን ለቤተሰቦቻቸው ሳያረጉ በቃ ገና በሚዲያ ያላወቋቸው ሰዎች ያንን ሁሉ ወጪ በአሁን ሰዓት ያ ቴሌቪዥን እሰቢው እስኪ እንዴ እቃውን እኮ ሙሉ በሙሉ እነሱ ናቸው እኮ ያሟሉላቸው። በጣም ለእነዚህ።
ደህና ቀሚስ ገዝተው እኮ አይለብሱም። አሪፍ ቀሚስ ለብሰው እኮ አይለብሱም እኮ ገዝተው። አሁን እነሱ ሰላማዊ ሰልፍ መውጣት ነው የቀራቸው። በቃ ያው በይው ነገሩ ወጥተው ፍትህ እያሉ ነው። ፍትህ ፎቶ አሁን እኮ እነሱ ማለት ነው መስሏቸው ነው እንጂ እኮ እያረከሷት ነው። ፍትህ ይባላል ሰው አንድ ሰው አልፈለገም። አዎ ሁላችንም በአንድ መጣራታችን። አቤት። አለች እኮ ትላንትናም እኮ አለች፣ እግዚአብሔር ያነሳኛል እግዚአብሔር ይጥለኛል አለች። ትላንትናም እውነቷ ነው። ደግሞ የሚጥለውም ፈጣሪ ነው የሚያነሳውም ፈጣሪ ነው። እኔ እኮ በጣም ግርም የሚለኝ ነገር አሁን ሰው በምክንያት ትወጃለሽ፣ በምክንያት ትጠያለሽ። ገባሽ አይደለ? ፍቅር ምኗ ነው የሚጠላው? እኔ እኮ ፍቅር እኮ ምኗም የሚጠላ ነገር የላትም። ምንም አለ ሩታን ብንጠላ ምክንያት አለን፣ ምክንያት አለን።
አይደለም እሱ ራሱ እኮ ማለት ነው። አይ ልጁ ማለት አሁን ይሄ አብርሽ የሚባል ልጅ ራሱ የዛን ሰዓት ወርቃ ብትቀራ ኖሮ እኮ ዞር ብሎ አያትም ነበረ። ተነስታ ቆማ ስላይ ቆማ ስለ በእግሯ ጀግና ስለሆነች ቆማ ስላሳየች ጀግና እንደሆነች አውቆ ነው ወደ እሷ ተመልሶ የመጣ።
ማንኛውም ወንድ ማለት ነው። ማንኛውም ወንድ ያ በፍቅር የቆየሽው ሰውዬ ውድቀትሽን ሲያይ ይርቅሻል። ተነስተሽ እኔ በራሴ ስላየሁት ነው። አሁን እኔ ባላለኝና የሚገኝ ነገር ይጣላል ሰው እንጣላለን። ከዛ ርግፍ አድርጌ ትቶ ማለት ነው ወላሂ በራሱ ጊዜ አላቅም። አዎ በጣም ብታይ በኢሞ በዋትስአፕ በቴሌግራም በመስመር ድረስ ይደውላል። ርግፍ አድርጌ ትቶ ማለት ነው። ግን እኔ መደወል ታበዛው ደግሞ አበቃ ጭራሽ ከኦንላይን ላይ ነው የሚጠፋው ጭራሽ ማለት ነው።
አዎ ስትቆርጪ ማለት ነው። አዎ ጀግና ስትሆኚ ራሱን ለምኖ ይመጣል።
እውነት ለመናገር ፍቅር ደግሞ የሴት ወንድ ናት። የሴት ወንድ ማለት ነው። በጣም
ጀግና አሳይታለች። ገና በልጅነቷ እውነት ገና በልጅነቷ
ቤቷን አይተ በጣም እውነት።
ራሱ ባለፈው አመት እኮ ራሱ እኮ ካሜራ ራሱ በገዛ ሀገሯ እንደ ካሜራ እንዳትሰራ እኮ ተከልክላ ነበረች።
ወድቃ ስላልቀረች ተናደዋል። ማርክ እች መልካም የምትባል ደግሞ አለች አንዲት ባልቴት በጣም
በቅናት አበዱ አበዱ፣ በቅናት አበዱ። በቃ ሊሞቱ ነው፣ እውነት ሊሞቱ ነው። እነሱማ ሊሞቱ ነው።
ደግሞ ትላንትና እንኳንም ደግሞ ቤቷን አዩት፣ እንኳንም ቤቷን አዩት። ሰምተሻታል? ባለፈው ከአንድ ክፍል ቤት ልወጭ ነው ምናምን እያይ መልካም ስትል
ኧረ እባክህ እኔማ በፊትም አይቻታለሁ እኮ ቤቷ ሶፋ አዲስ አስገብታ ነው እንጂ በፊትም ቤቷ ትልቅ ቤት ነው የተከራየችው። በጣም የሚያምር ቤት።
አዎ በጣም ቤቱን አሳይታለች እንጂ እንትን እንዲያስገባች አላሳየችም ነበር። ሶፋ እንዲያስገባች አላሳየችም።
ገና መኪና ትገዛለች። እውነት ገና መኪና ታሽከረክረዋለች።
ግን ደግሞ እንትን ጀግና የመሆኗ ጎበዝ የመሆኗ ማለት ነው። ሌሎቹ ቴሌቪዥን ሲያስገቡ ያሳያሉ፣ ሶፋ ሲያስገቡ ያሳያሉ። በቃ ይሆናል። በጣም ነው እንትን። እሷ ግን ጭራሽ አላሳየችም። እኔ ፍቅር በጣም እኔ አላቅም ፍቅር እኔ በጣም ነው የምወዳት።
ስራዋ ሁሉ በቃ
ማንም ሰው እኮ ይወዳታል። እውነት እግዚአብሔርን ማንም ሰው በቃ ይሳሳላታል። ለምን ጀግና ስለሆነች ሰርታ ስላሳየች በእግሯ ቆማ ስላሳየች ማንም ሰው ይወዳታል። ጀግና ሴት ማን ይጠላል እንዴ? አንድ ቀን ማለት ነው ሚዲያ ወታ አልቅሳት ይሄን ከፍቶኝ ከፍቶኝ እንኳን ፉፉ መጥቶ ነው ንግስቴ ከፍቷታል ዛሬ በእናት አስደስቷት ምናምን ብሎ የሚመጣው እሱ እኮ ነው። እሷ እንኳን በቃ ቢከፋት ራሱ እየሳቀች ነው የምትመጣው። ታዲያ እንዴት ሰው እንዴት ይወዳታል?
ስትናደድ እንኳ እኮ ስትናገር አፏ ገደብ አለው። በቃ ስነ ስርዓት አላት።
አይ ዛሬ በቃ ዛሬ ሩታ ጀግና ሆናለች። በቃ ከሷ ተምራ ነው መወሰንሽ ጥሩ ነው። እንደው ቀጥይበት።
ሩታ እኮ ተስፋ ለመቁረጧ
አብርሽ ስለወሰና ነው የወሰነችበት።
አዎ ስለ የአብርሽ ውሳኔ እኮ ስላየች እንጂ እኮ አልቆረጠችም። እንደሚመለስ ነበር እንትን የምታውቀው። ገባሽ አይደለም?
በጣም እኮ ነው የምትፈልገው። ሲጀመር የእጇን ቀለበት መጫ ወጣች። መጀመሪያ ብትሆን እኮ ሮጣ ነበር የምታወጣው። አላያችሁም ቀለበቷን?
አሳይ እንትና ዳኒ ማለት ይሄ አብርሽ ማለት ነው ከፍቅርዬ ጋር በጣም ረዥም ጉዞ ሄዷል።
ሳምሪ
ረዥም ጉዞ ሄዷል።
ስልክ ተደውሎብኝ እኮ ነው ዛሬ። አስሬ እወጣለሁ እኮ ስልክ እየተደወለ እኔ ልስክ ስገባ ስልክ ይደወላል።
ሲጀመር መዥገር ስለሆነች እንጂ አንድ ሰው ከመጀመሪያ ፍቅረኛው ጋር ከተመለሰ ምን አልከሰከሰ?
ምንድን ነው የምታወሩት እናንተ? ስርዓት ያዙ።
እኛ አስተያየት ነው እንጂ
ምንም ላጥ አላለም። ምንም ላጥ አላለም። ቀለበት ሳያወልቅ እኮ ላጥ የለም።
ግን የምር ትንሽ አልከፋውም? ትንሽ ከፍቶታል። ግን ያለቀሰ መሰለኝ።
አውቆ ነው አስመሰለኝ።
እግዚአብሔርን አልቅሷል፣ አልቅሷል፣
ለምን ያለቅሳል?
አልቅሷል። እናትዬ ጎንበስ ብሏል፣ አልቅሷል።
አልቅሷል።
ፊቱን እኮ የጠራረጋ ነው እኮ ወጣ።
ልቡ ሁሉ እሷ ጋ ነው ያለው። ልቡ ሁሉ እሷ ጋ ነው ያለው። የኛ ልጅ እንዳይጎዳብኝ ውሻ።
አረ ልቡ እሱ ከእሷ ጋር አይደለም ጭራሽ።
አይ አይደለም፣ ይኸውላችሁ ያለቀሰ ማለት ነው።
ግን ማለት ነው ከፍቶታል፣ ከፍቶታል።
አንድ ነገር ልንገራችሁ፣ አንድ አዳምጡ። ይኸውላችሁ እና ታዲያ አይከፋም እንደ ብዙ አንድ አመት እኮ ምናምን ከእሷ ጋር ኖሯል። አይደለም፣ ይኸውላችሁ የከፋው ነገር ምን ነው ታውቃላችሁ? ያለቀሰው ነገር ማለት ነው ሰው ሚዲያ ላይ እንዳይ በቃ እሱ መጀመሪያ ወስኗል ብሎ እንዳያስብ ፈልጎ ነው እሱ አንገት ደፍቶ አውቆ የሚያለቅ እንትን ያለ ያስመሰል።
ይሄማ ማዘን እኮ ስልሽ አንድ ሰው እንኳን አይደለም ከጎረቤትም ስትለያይ እኮ ይከፋሻል።
ያለቀሰው እናንተ አልገባችሁም።
ገባሽ አይደለ? የምትግባቢ ጎረቤት
እናንተ አታውቁም፣ ዝም በሉ። ማስመሰል ስለሚችልበት ብቻ ነው ያለቀሰው። ሴቶችን ጎርቶ አሁን ፍቅርንም የተለየ ጊዜ ያልቅሶ የለ ማስመሰል ስለሚያውቅ ነው።
ያማ ለዲራማው ብሎ ነው ተብሏል።
ግን እሺ አሁን እንዴት ነው የሚሆኑት? ሩታም እሱም አሁን ቤት አንድ ቤት ላይ ተለያይቶ ነው የሚቀመጡት። ፍርሙስ ግባልኝ ስትል እኮ እሺ ብሎ ነው የተገባላት።
ልጅቷ እኮ አንድ ቤት አንድ ቤት ኑሩ አለች። ለምንድን ነው ካልፈለገ እንትን
ብሎ ነበር እኮ መጀመሪያ ታውቂያለሽ።
ቃል ገብቷታል።
ከዛም ቃል ገብቶላታል እኮ ፍርሙስ ግባልኝ ከቤት አልወጣም፣ አንተም የራስህን ማንም አምጥተህ መኖር ትችላለህ፣ እሷም እንደዛ ማምጣት ትችላለች፣ መጣላት ምናምን አያስፈልግም እያለች እያወረችው ነበረ ታውቂያለሽ። ከዛም ስትለው እሱ እሺ በቃ ችግር የለም ብሎ እኮ ነው ተስማምቷት ትቶ ወጣ።
እኮ እሺ አላት እንጂ እኮ ታዲያ እሷ ለማስፈን መቼም እንዴት አንድ ቤት እኮ የማይሆን ነገር ነው። እሱማ አይኖርም ደግሞ ለክብሯ ሊሆን ይችላል ለሜሪ ብሎ
አይደለም ማለቀሰ ቢያለቅስ እኮ እግሯ ላይ ወርቆ ምናምን ይቅርታ እና በቃ አጠፍተናል፣ ሁለታችን ወደ ህይወታችን እንመለስ ብሎ እኮ እግሯ ላይ መውደቅ ነበር እሱ ቢወዳትና ቢፈልጋት ኖሮ እኮ።
እንደዛ ከሆነች ልጅሳ
ስሚማ አሁን ሂክማን ብትመጣ አዲስ አበባ ማለት ነው
እሷ ማንን ታስታርቅ ነው መጣ እሷ እንትና አትታረቅ።
ሂክማ ደግሞ ነገ አስታርቃ ትመጣለች። ሂክማ ነገ አስታርቃ እኮ አብላ ትመጣለች።
ኧረ እሷ እንትን አትታረቅም። ኧረ
ላ ፍቅር እሺ አትልም።
ፍቅር እሺ አትልም።
ልቧ ከእንትና ጋር ነው፣ ልቧ ከአብርሽ ጋር ነው። በቃ ምንም እሺ አትልም።
ልታረቀው ትችላለች። ፍቅርም ግን እንደ ወንድምነት ነው። አብርሽ ጋር ተስማምታ
ስሚማ፣ ትላንትና መኪና ውስጥ ያለችውን አልሰማሽም? እኔ ውሳኔ ልወስን ያንተን ውሳኔ ያሳውቅኝና እና
አለች እኮ።
አሁን ደግሞ
ውሳኔን ወስኜ ፊት ለፊት ልጋፈጥ ነው የምመጣው።
እና አትታረቅም።
አይ ፈጣሪ።
አሁን ደግሞ ውሳኔ
ግን አባቱ ከመጣስ?
ማን እንደሆነ ድምጻችን እየቀዳ ነው። እውነት record የተደረገ ነው።
የሚያስጠላ ህይወት ነው የሚኖረው። የሚያስጠላ ህይወት ነው የሚኖረው።
እንደዚህ ይላሉ እንጂ።